እንዴት ናችሁ? ደህና ናችሁ? ደህና ቆያችሁ? ሁሉ መልካም፣ ሁሉ ሰላም ነው አለን። እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ክረምት ነው፣ ዝናብ እየዘነበ ነው። እኛ ደግሞ በቃ በቆሎ እሸት ይኸውና እንደምታዩት ባለፈው በንፍሮ መልክ በቅቅል መልክ ምናምን አሳይቻችኋለሁ። አሁን ደግሞ ከሰሉን እንደምታዩት እንደዚህ ሞቅ አድርገን ማታ ነው እና ከቤተሰብ ጋር እሸት ስለሆነ ክረምት ነው ልንበላ ይኸውና ጠበስ ጠበስ እያደረግን ነው። ይኸው እንደምታዩት ጠብሰናል። በእሳት ችኛዋ ትንሽ እንደምታዩት ትንሽ ይቀራል። ከነገለባው ነው ያደረግነው። ይሄም እንደዛው ይህንንም ይኸው እንደምታዩት ጠብሰናል። እና እንዴት ናችሁ? ደህና ናችሁ ወይ? ያው ቪዲዮ በመስራት ጠፋ ብያለሁኝ። እንደምታውቁት ትንሽ አስቸገረኝና ወደ ሕክምና አካባቢ ምናምን ነበርኩኝ እና ያው እንደምታውቁት ትንሽ እጄ የተወሰነ ጊዜ ያክል ጊዜ ያስፈልገዋል ተብያለሁ። ከእግዚአብሔር ጋር ያው ይፈወሳል፣ ደግሞ ይፈወሳል፣ ይድናል። እስከዛ ድረስ ግን ቪዲዮ ለመስራት ትንሽ እንቅስቃሴ ስለሚገድበው ለዛ ነው የቆየሁት እና በቅርብ በቪዲዮ ያው እየሰራሁ የተለመደውን ምግብ እና ማስኮችን scrub ኦችን ምናምን እየሰራው እንገናኛለን ብዬ ተስፋ አረጋለሁ። አሁን ዝም ብዬ በቆሎ ልንበላ እየጠበስኩኝ ስለሆነ በቃ ቢያንስ እንደው በድምፄ እንኳን ላግኛችሁ ብዬ ነው የመጣሁት። ስለዚህ አሁን ዝናብ እየዘንቦ ጨርሷል። በቪዲዮ አሁን አሳያችኋለሁኝ። ያው የተለያዩ ሀገር ሱፐር ማርኬቶችን እና ጉዞ ምናምን አሳይቻችኋለሁ። እነዛ ጉዞዎች ለሕክምና ሲሄድ ምናምን የነበሩ ቦታዎች ናቸው ያሳየኋችሁ። ስለዚህ ደህና ናችሁ? ቤተሰብ ሰላም ነው? ሁሉ መልካም ነው? እኔ እንግዲህ በጣም እግዚአብሔር ይመስገን በጣም ደህና ነኝ እና በአጭር ቪዲዮ ነው እንግዲህ ዛሬ ያገኘኋችሁ። ይህንን በቆሏችንን እንግዲህ እንደዚህ ሰሃን ላይ አስቀምጠን እንበላለን ማለት ነው። ክረምት ነው፣ በጣም ቀዝቀዝ ያለ ሲሆን ደስ ይላል። እንደዚህ በቆሎ እሸት ምናምን እንደዚህ በክረምት እየጠበስን በቅቅል መልክ ወይም ከቦለቄ ጋር አድርገን ከጎመን ጋር አድርገን በፎሰሴ ምናምን አድርገን መብላት ደስ ይላል። እግዚአብሔር ይመስገን። ስለዚህ ይህን ያክል ካገኘኋችሁ ይበቃል። በቀጣይ በሌላ ቪዲዮ ከእግዚአብሔር ጋር እንገናኛለን ብዬ ተስፋ አደርጋለሁ። የኢትዮጵያ ሀገራችን በያለንበት ሁላችንም እንጸልይ። በእውነት ሰይጣን አፍሮ የእግዚአብሔር ክብር ያው ተገልጦ ሰላም አግኝተን እረፍት አግኝተን ነበረ። የተጎዱ ወገኖቻችንን ህብረተሰቡ እየረዳ ያለበት ሰዓት ብቻ ነበር። አሁን እንደምታዩት ደግሞ እንግዲህ እንደገና ደግሞ ሰይጣን እንደገና አስነስቷል። ስለዚህ በያለንበት በየእምነታችን በጣም እንጸልይ። አዲስ ዓመቱን እግዚአብሔር አምላክ 2015ን በእውነት በ2014 ያየናቸውን መከራ እግዚአብሔር አሳልፎልን ለተፈናቀሉትም በጦርነት ላሉት ለተጎዱትም ወገን መድረስ እንዲችል እና ያ ደግሞ መድረስ መረዳዳት የሚቻለው ሰላም ሲሆን ነው። ሰላም ከሌለ ምንም ነገር የለም። እኛ በደቡብ የኢትዮጵያ ክፍል ሆነን በእግዚአብሔር ጸጋው በዝቶልን ብንኖርም እውነት ለመናገር እኛ ሰላም ስለሆንን ልባችን ያርፋል ማለት አይደለም እና ሁላችንም በየእምነታችን በእግዚአብሔር ፊት እንጸልይ። ከበፊቱ በጣም በጠነከረ መልኩ በጾም በጸሎት በጌታ ፊት እንሆን። ምንም ኃጢአተኞች በደለኞች ብንሆንም ምንም ብዙ ከእግዚአብሔር የራቅን ብንሆንም እግዚአብሔር ደግሞ ቸር ነው፣ ይራራል አይደለ? እናውቃለን። በመጽሐፍ ቅዱስ እንደምናውቀው እኮ ነነዌን እግዚአብሔር ራርቶላት ላም ከጥጃው ሳይገናኝ ሕፃናት ጡት ሳይጠቡ ሲጸልዩ ዮናስ እኮ ልትምራቸው ትችላለህና የኔ መልእክት ሐሰተኛ ሊሆንብኝ ይችላል ብሎ ነው አይደለ? በአሳ ነባሪ ሆድ ውስጥ 3 ቀን ያሳደረው ጌታ በዛ ውስጥ አድርጎ ማለት ነው። ስለዚህ እግዚአብሔርም የምሕረት አምላክ ስለሆነ በእውነት ሰይጣን ያዘጋጀልንን ይህንን ወጥመድ ሰብሮ ሀገራችንን ሰላም አድርጎ ወደ ሰላም ወደ ነበረችበት መልሶ ወደ አንድነታችን ይመልሰናል። እሱም በቅርብ ይሆናል። በእግዚአብሔር ተስፋ አይቆረጥም እና ያ ደግሞ መሆን እንዲችል አንድ ሰው በእግዚአብሔር ዘንድ ሁለት ሰው ሶስት ሰው አይጠፋም በእግዚአብሔር ዘንድ የሚሰሙ አደለ። አብርሃም ጌታ ሆይ አንድስ ቢኖር አላል። ሎጥን ያኔ ሎጥ የተረፈበት የምታስታውሱት ሰዎች፣ እኔ አሁን እውነት ለመናገር ስብከት አይደለም የምነግራችሁ፣ ግን በዛ ሰዶም ገሞራ በምትቃጠል ጊዜ እኮ እነዛ ሶስቱ ስላሴዎች ሆኖ እንግዶች ለሱ እንግዳ መስለው ማለት ነው በተገለጡለት ሰዓት እኮ ሲነግሩት 100 ቢሆንስ 50ስ 20 30 እያለ አንድ እስከ መጠየቅ ደርሷል። እሺ ብሏል። እግዚአብሔር ፈቃደኛ ሆኗል አይደል? እና በኢትዮጵያ ምድር ውስጥ በመላው ዓለም ውስጥ ስለ ኢትዮጵያ የሚያነቡ ሰዎችን በእግዚአብሔር ዘንድ የሚሰሙ አንድ ሰው እንኳን ይኖራል ብዬ ተስፋ አደርጋለሁ። እኔ በእግዚአብሔር ዘንድ የሚሰማ በእውነት። እና ስለዚህ እግዚአብሔር ጸሎታችንን ሰምቶ ሰላም እንዲያመጣ፣ አዲሱ ዓመት የሰላም እንዲሆንልን፣ 2015 በቃ ወገኖቻችንን እየረዳን መኖር የምንችልበት የአቅማችንን አድርገን እነሱም ደግሞ ሰላም የሚያገኙበት እንዲሆን መልካም ምኞቴ ነው። በሌላ ቪዲዮ አገኛችኋለሁኝ። በጣም ናፍቃችሁኝ ነበረ፣ ለዛ ነው። ስለዚህ በዚቺ ብቅ ያልኩት ዝም ብዬ ላውራችሁ ብዬ። ስለዚህ በያላችሁበት በእምነታችሁ ጽኑ፣ በርቱ። የእግዚአብሔር ሰላምና ጸጋው አይለያችሁ። ኢትዮጵያ ሀገራችንንና የኤርትራን ሕዝብ እግዚአብሔር አምላክ በሰላም ይጠብቅልን፣ በደሙ ይሸፍንልን። ሰይጣን ካቀደብን ነገር እግዚአብሔር ይገላግለን። ከሰማይ በእውነት ለእስራኤላውያን መና ሲያወርድ እንደነበረው የእግዚአብሔር መንፈስ በኢትዮጵያ ምድር በእውነት በእያንዳንዱ ልብ ነክቶ እግዚአብሔር ወደ ሰላም ያምጣን እላችኋለሁ። መልካም ጊዜ ተመኘው። Bye bye።